በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ አንድ ተስፋ ደግሞም አንድ ሕይወት የምንካፈል ወንድሞቼና እህቶቼ እንደምን አላችሁ? በምሕረቱና በታማኝነቱ ጠብቆ ዛሬ ደግሞ ሕያው የሆነ ቃሉን እንድንካፈል እንደ ምሕረትና እንደ ባለጠግነቱ ብዛት የሰበሰበን አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ የተመሰገነ ይሁን። ስላየኋችሁ በጣም ደስ ብሎኛል። ትንሽ ራቅ ያለ ጊዜ ነው መሰለኝ ከተያየን እና እግዚአብሔር ምሕረት አድርጎልኝ እንዲህ መታየት ስለሆነልን ደግሞ አብረን ሕያው የሆነውን ቃሉን መካፈል ስለሆነልን በጣም ደስ ብሎኛል። ዛሬ የምንካፈለው ክፍል ሮሜ 5 ከቁጥር 1 እስከ 11 ያለውን ሐሳብ ነው። በአውድ ስለምናስቀምጠው ክፍሉን እናነሳና ከዛ በዚህ ላይ ደግሞ ያለውን የእግዚአብሔር ሐሳብ እግዚአብሔር መንፈስ እንደመራን ደግሞ እንካፈላለን ማለት ነው። ስለዚህ ሁላችንም ለእግዚአብሔር ቃል ክብር ተነስተን እናነባለን ማለት ነው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብር ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህን ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። እንጸልይ። አምላካችን አባታችን ሕያው የሆንክ ደግሞ የማትለወጥ በማይለወጠው ትላንትና ዛሬ እስከ ዘላለም ሕያው ነው በተባለው በአንድ ልጅህ ራስህን በዘመን መጨረሻ ላለን ለእኛ የተናገርክ ከፍ ከፍ እናደርግሃለን። ብዙዎች ዛሬ የምንሰማውን ለመስማት ወደዱ፣ አልሰሙም። ብዙዎች ዛሬ ያየነውን እኛ ለማየት ወደዱ፣ አላዩም። አባት ሆይ ያዩ ዓይኖቻችን የሰሙ ጆሮዎቻችን ብፁዓን ናቸው። በእውነት በስጋና በደም አይደለ፣ ነገር ግን በሕያው መንፈስህ ጌታ ሆይ እውነት የሆነውን በክርስቶስ የተገለጠውን ለእኛ ገልጠ ሕያዋን ስላደረግከን ዛሬም ይሄ ሕያው የሆነው ቃልህ ደግሞ ሕይወትን በሰጠን በሕያው መንፈስህ ዛሬም በእኛ ሕይወት ውስጥ ስለሚሰራ እናመሰግንሃለን። አምላክ ሆይ፣ አባት ሆይ፣ በክርስቶስ ኢየሱስ ዛሬም ያደረግከውን ይህንን ታላቅ እርቅ፣ ይህን ታላቅ ሰላም ወደ ሕይወታችን ያመጣው ታላቅ ፍጻሜ፣ ታላቅ መዳረሻ ለእያንዳንዳችን ዛሬ ከዚህ ቃል ግልጽ እንዲሆን በእውነት ማን ምን ውስጥ እንዳለ አላውቅም። በእውነት በሕይወት ውስጥ ባለ በተለያየ የሕይወት ግፊት ውስጥ የሕይወት ዝብርቅርቅ ውስጥ ያለ ቢኖር ዛሬ አጥርቶ ወደ መዳረሻ ማየት እንዲሆን ጌታ ሆይ ወደ የትኛውም አቅጣጫ መመልከት እንዳይሆን አጥርተው ማየት እንዲሆንላቸው፣ አጥርተን ማየት እንዲሆንልን እንለምንሃለን። ይሄን የክብር ተስፋ እያየን ወደዚህ ወደ ክብር ተስፋ ፍጻሜ በፍጥነት እንድንሻገር በእውነት ዓይኖቻችንን ዛሬ ከቃልህ ፍቺ እንድታበራ ደግሞም መቆም እንዲሆንልን እንለምንሃለን። ስለምትናገረን መንፈስህ ሕያው ስለሆነ ዛሬም መንፈስህ ስለሚያስተምረን እናመሰግንሃለን። የምትወደው ልጅህ በክርስቶስ ኢየሱስ ስም አመሰገንህ፣ ለመንህ፣ በሕያው መንፈስ ሆነን አሜን። ሮሜ 5ን ስንጀምር እንግዲህ ብሎ ነው የሚጀምረው አይደል? እንግዲህ መጽሐፍ ቅዱስ ጋር ህብረት እንዳላችሁ አውቃለሁ። የሌላችሁም ካላችሁ አብልጣችሁ ህብረት ማድረግ አለባችሁ። ምክንያቱም የእግዚአብሔር ቃል ሮብ ሮብ ወይ እሑድ እሑድ የምንካፈለው አይደለም አይደለ? ዕለት ዕለት የምናሰላስለው በልባችን ውስጥ የሚመላለስ እውነት ነው አይደለ? አዎ፣ ሰው በእንጀራ ብቻ አይኖርም አይደል? ከእግዚአብሔር አፍ በሚወጣው ቃል ነው። ስለዚህ ለእኛ ቃሉ የአማራጭ ጉዳይ አይደለም አይደለ? የኑሮ ጉዳይ ነው። የመኖራችን ጉዳይ ነው። ስለዚህ የእግዚአብሔርን ቃል የማሰላሰል ሕይወት በጣም ለክርስቲያን መሰረታዊና ማዕከላዊ የሆነ እውነታ ነው። ደግሞም የፊደል ጉዳይ አይደለም፣ ሕያው መንፈስ ስለሚያስረዳ ነው። በምታነቡበት ጊዜ ግን ለማሰላሰል በጣም ከሚረዱ ወሳኝ ነገሮች ውስጥ አንዱ አያያዥ ቃላቶች ላይ ትኩረት መስጠት ነው። አያያዥ ቃላቶች መጽሐፍ ቅዱስ በጣም ደግሞ በተለየ ሁኔታ መልእክታትን ብንመለከት የአያያዥ ቃላቶች ይበዛሉ አይደል? የአያያዥ ቃሉም የእግዚአብሔር እስትንፋስ ነው እናምናለን አይደል? ስለዚህ ትኩረት መስጠት ያስፈልጋል። ለምንድን ነው ይሄ አያያዥ እዚህ ጋር የገባው? ዛሬ ይህንን ጥያቄ ደጋግሜ ነው የምጠይቀው ማለት ነው። ስጠይቅ ታዩኛላችሁ። ከ1 እስከ 11 ባለው ንባባችን ውስጥ ይሄን የአያያዥ ጥያቄ ደግሜ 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 እጠይቃለሁ። ስጠይቅ ለእናንተ አንድ እንዲቀርላችሁ የምፈልገው ነገር ምንድን ነው? በምታነቡበት ጊዜ እነዚህን አያያዦች በመመልከት እናንተም ወደ ተመሳሳይ የማሰላሰል ሕይወት ውስጥ እንድትገቡ በጌታ ፍቅር ለማሳሰብ ነው፣ ለማበረታታትም ነው። ርዕስ ልስጥ፣ ርዕስ ልስጥ። ጉዞ ወደ እግዚአብሔር ክብር፣ ጉዞ ወደ እግዚአብሔር ክብር። ይሄን ርዕስ ስሰጥ ከርዕስ ውስጥ ጥቂት ጥያቄዎች ማውጣት እንችላለን። የመጀመሪያው ጥያቄ ምንድን ነው? ጉዞ መነሻ አለው መድረሻ አለው አይደል? ከየት ነው የተነሳ ነው? ወዴት ነው የምንሄደው? ወደዚህ ጉዞ ውስጥ እንዴት ገባን? አሁን ብድግ ብላችሁ plane ተሳፍራችሁ የሆነ ሀገር ልሂድ ብትሉ ዝም ብላችሁ ይገባል እንዴ? ትኬት አለ፣ ቪዛ አለ፣ ብዙ ነገር አለ አይደለ? ዝም ብሎ አይገባም። የጉዞ አካል መሆን አለባችሁ። ማንም ዝም ብሎ ጉዞ ውስጥ ጥልቅ ብሎ አይሄድም። የጉዞ አካል የሆኑ ብቻ የሚጓዙት ጉዞ ነው። ስለዚህ ጉዞ ምንድን ነው? ወደዚህስ ጉዞ እንዴት ገባን? ባንገባስ ምን እንሆን ነበር? ምን ነበር ፍጻሜያችን? ባንገባ፣ እዚህ ጉዞ ውስጥ ባንገባ መዳረሻችን ምን ነበር የሚለውን እንጠይቃለን። ይሄ ሁሉ ሮሜ ምዕራፍ 5 ከቁጥር 1 እስከ 11 ይመልስልናል። እዚህ ጉዞ ውስጥ ባንገባ መዳረሻችን ምን ነበር? የገባነውስ እንዴት ነው ወደዚህ ጉዞ? አንድ ጉዞ ስትገቡ ደግሞ መድረሳችሁን ማረጋገጥ ትፈልጋላችሁ። አሁን ለምሳሌ የተበላሸ መኪና ከሆነ ገና ከጅምሩ አስተማማኝ ካልሆነ እደርስበታለሁ ብላችሁ አትገቡማ። አይ ሌላ ልፈልግ ነው የምትሉት አይደል? ለምትገቡበት ጉዞ ዋስትና ትፈልጋላችሁ፣ እርግጠኝነት። ስለዚህ የገባንበትስ ጉዞ አስተማማኝነቱ እርግጠኝነቱ ምን ያህል ነው የሚለውን ጥያቄ እንጠይቃለን። አስተማማኝ ነው ወይ ይሄ ጉዞ? ዋስትና ይሰጠናል። ይኸው ቃል እናየዋለን። ሌላ ጉዞስ ምን ይመስላል?
ከጉዞ ምን መጠበቅ እንችላለን? እንደምናየው ጉዞው ዝም ብሎ smooth ላይሆን ይችላል፣ ለጥ ያለ ላይሆን ይችላል። እናየዋለን። ጉዞአችን ወደ ተራራ ጫፍ ነው፣ ቁልቁለት አይደለም። ወደ ተራራ ጫፍ ነው። ወደ ተራራ ጫፍ የሚወጣ ሰው ደግሞ ቁልቁለት የሚሮጥ ሰው እያየ ይቀናል። ጉዟችን ይለያያላ። ስለዚህ ጉዟችንን ልንመለከት ያስፈልጋል። የት ነው የሚሄደው? ትኩረት ካደረግን፣ መድረሻን ካወቅን ተራራውና መውጣቱ አያስደንቀንም። ለምን? የምንወጣ ወደ ላይ ነዋ። እንዴ እግር ማንሳት ቢኖርብኝ ምን ያስደንቃል? አደለ? ወደ ላይ ነው የምወጣው። ስለዚህ ጉዞውን አጥርተን ልንመለከትና ልንረዳ ያስፈልጋል። ይሄን ሁሉ ሐሳብ ከሮሜ 5 ከቁጥር 1 እስከ 11 ውስጥ እንመለከታለን። ሮሜ 5 ቁጥር 1 ቅድም እንዳልኳችሁ የመጀመሪያውን አያያዝ እንግዲህ የሚለውን እናገኛለን። እንግዲህ ብሎ ነው የሚጀምረው። እንግዲህ የሚለው አያያዥ ቃል ምን ያስገድደናል? ወደኋላ መመለስን ያስገድደናል። እንግዲህ ካለ ከሆነ ነገር ወደሆነ ነገር እየተሻገረ ነው። ይሄ ስለሆነ እንግዲህ፣ ስለዚህ የተቀመጠ መሰረት አለ ማለት ነው። መነሻ አለ ማለት ነው። ስለዚህ ስለ መነሻችን ሐሳብ እየሰጠን ነው። እንግዲህ ብሎ ነው የጀመረው። በእምነት ከጸደቅን፣ ባጭሩ ይሄ ጉዞ የሚመለከተው በእምነት የጸደቀን ነው። በእምነት ያልጸደቀን ይሄ ጉዞ አይመለከትም። እንግዲህ በእምነት ከጸደቅን ብሎ ነው። ስለዚህ ሮሜ 1 እስከ 4 ሲዳስስ የነበረው ጉዳይ አለ ማለት ነው። ስለዚህ እሱ እንድንመለከት ያስገድደናል። ሙሉ ሮሜን አናጠናም፣ ግን ሐሳቡን መጭመቅ ይኖርብኛል። ሮሜ 1 እና 2 ላይ በጣም በተደጋጋሚ ሁለት ወገኖች ያነሳል። የሮሜ የመጨረሻ ማዕከላዊ የሆነ ጭማቂ ሮሜ ምዕራፍ 1 ቁጥር 16 እና 17 አንስቶ ነው የሚጀምረው። በእምነት ከጸደቅን የሚለውን 5 ላይ ያገኘው ነው። ዝም ብሎ እዛ ጋር የመጣ አይደለም፣ አይደለ? ለዛ ነው አንድ መመልከት ያለብን መጽሐፍ ቅዱሳችንን ስናነብ የሚደጋገሙ ቃላቶች ነው። ይሄ ቃል ደግሞ ደግሞ መጥቷል። የቱ ጋር ነው የመጣው ስንል የሮሜ ዋና ቁልፍ፣ ሮሜ ላይ ቁልፍ ሮሜ ለመረዳት ወሳኝ የሆነ ቁልፍ የሆነ ጥቅስ ስጡኝ ብላችሁ የምትሰጡት አንድ ክፍል 16 ሮሜ 1 16 እና 17 ነው። ምንድን ነው? በወንጌል አላፍርምና። ጉዳዩ ወንጌል ነው። ሮሜ በወንጌል አላፍርምና ከላይ እንደምናየው ነው። ፊት ለፊት ስላላያቸው ጳውሎስ ላያቸው ስለሚፈልግ ቀድሞ ግን በሱ የሚሰበከውን ወንጌል አስቀድሞ የላከላቸው መልእክት ነው። በወንጌል አላፍርም አለ። ለምንድን ነው የማያፍረው? አያያዥ ቃል ወሳኝ ነው ብያችኋለሁ። ና የሚለው ደግሞ አያያዥ ቃል ምን አይነት ትርጉም ይሰጣችኋል? መሰረትነትን ይሰጣችኋል አይደለ? ውሃ ጠጣ ቢሉኝ አይ አልጠጣም አሁን ጠጥቻለሁና ብል አሁን ስለጠጣው አልጠጣም አይደል? Reason ኑ ነው አይደል? እዚህ ጋር በወንጌል አላፍርም። ለምንድን ነው የማታፍረው? የማታፍርበት ምክንያት በወንጌል ምንድን ነው? አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። እማላፍረው ወንጌል ከማዳን ወደኋላ ስለማይል ነው። ወንጌል አይሁድና ግሪክ ሳይለይ ለሁለቱም የማዳን ኃይል ስላለው ነው። እርግጥ ነው ክርስቶስ ከእስራኤል ዘንድ መጥቷል በስጋ እንደ ተስፋው ቃል በብሉይ ኪዳን እንደተሰጠው እንደ እግዚአብሔር የተስፋ ቃል። የእስራኤል ተስፋው ክርስቶስ ነበር። ያ ሁሉ በብሉይ ኪዳን ይጮሁ የነበረው ተስፋ ፍጻሜው ራሱ ኢየሱስ ነበር። እግዚአብሔር ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደሚለው ለተናገረው ተስፋ ሁሉ አዎን ማለት በክርስቶስ ነው አይደል? በክርስቶስ ነው። አስቀድሞ ይሄ ተስፋ ለተሰጣቸው መጣ። ለእነሱ ብቻ ግን አልመጣም። ጳውሎስ ደጋግሞ ኤፌሶንም ላይ የሚያነሳው አንድ እውነታ አለ። ሚስጥር ነበረ፣ ብሉይ ኪዳን ላይ ግን አሁን እንደምናየው በግልጽነት የማንመለከተው ጉዳይ ነበረ። ምንድን ነው ይሄ? ይሄ በደንብ ግልጽ ያልነበረ በክርስቶስ ኢየሱስ ግን ግልጥ ብሎ የመጣ ምንድን ነው? የክብር ተስፋ የሆነው ክርስቶስ ኢየሱስ በአሕዛብ እስራኤላዊ ባልሆኑትም መካከል መሆኑ ነው። ስለዚህ ለአይሁድ ብቻ አይደለም ወንጌል፣ እስራኤላዊ አይደለም ወንጌል፣ ኢትዮጵያዊ አይደለም ወንጌል፣ አፍሪካዊ አይደለም። ወንጌል አንድ ወንጌል ነው። እርሱም ለሚያምኑ ሁሉ። ለሚያምኑ ሁሉ ምንድን ነው? የእግዚአብሔር በጣም ወሳኝ ነው። ምንድን ነው የሚለው? የእግዚአብሔር ኃይል ለማዳን ነው። ወንድሞቼ እያወራሁት ያለሁት እንዴ፣ በነገራችን ላይ የአንድ መንግስት ኃይል እንደሚያስፈራ ታውቃላችሁ አይደል? በጣም ታላቅ ነው አይደለ? አንድ መንግስት specially በጣም ታላላቅ መንግስቶች፣ በጣም ሀያላን የሚባሉ መንግስቶች ኃይላቸው ይፈራል። ድጎማቸውም የሚገርም ነው፣ ኃይላቸውም ይፈራል። እንደዛ ነው አይደለ? እውነታው። እያወራን ያለነው እኮ ስለ ምድራዊ መንግስት ኃይል አይደለም፣ ስለ እግዚአብሔር ኃይል ነው እያወራን ያለነው። ወንድሞቼ እናቶቼ፣ ሲመጣ ይሄ እግዚአብሔር ኃይል ለፍርድ ቢመጣ ለቁጣ ቢመጣ ማን ይቆማል? እናየዋለን። የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። እውነትን በአመፃ በሚከለክሉ ላይ አለ እኮ፣ ቀርቶ አይደለም። እናየዋለን፣ ከየት እንደዳነ እናየዋለን አለ። አሁን ግን የእግዚአብሔር ኃይል በወንጌል በኩል የተገለጠው ለምን እንደሆነ ታውቃላችሁ? ለማዳን። መዳናችንን በጣም አስተማማኝ የሚያደርገው ምን እንደሆነ ታውቃላችሁ? የድህነቱ ምንጭ ራሱ እግዚአብሔር ስለሆነ፣ ስለዚህ ለማዳን ነው በእኛ ህይወት ውስጥ የሚሰራው። ቁጥር 17 ጻድቅ በእምነት ይኖራል። ጻድቅ በእምነት፣ እምነት፣ ጽድቅ፣ አያችሁት? ጻድቅ በምንድን ነው የሚኖረው? በእምነት። እምነትና ጽድቅ አልመጣም እዚህ ጋር ቃሉ። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ስለዚህ በወንጌል ውስጥ የማን ጽድቅ ነው የሚገለጠው? የእግዚአብሔር ጽድቅ፣ የሰው ጽድቅ አይደለም። የእግዚአብሔር ጽድቅ። ይሄ እግዚአብሔር ጽድቅ እንዴት ነው የሚገለጠው? ከእምነት ወደ እምነት። ያ ማለት በእምነት ጀምሮ በእምነት ነው የሚያልቀው። በእምነት ጀምሮ የሆነ ቦታ ላይ okay፣ አሁን ጥሩ የእግዚአብሔር የሆነውን ጽድቅ አግኝቻለሁ፣ አሁን ደግሞ የራሴን ጽድቅ ልጨምርበት፣ አይሰራም። በእምነት የጀመርነውን በእምነት እንጨርሳለን። በእግዚአብሔር ጽድቅ የተጀመረው በእግዚአብሔር ጽድቅ ያልቃል። የጻድቅ መለኪያውም ይሄ ነው፣ በእምነት ይኖራል። አያችሁ? ይሄን ቁልፍ ሐሳብ ከያዝን እንግዲህ ከዚህ በኋላ ከ18 ጀምሮ ምዕራፍ 2ን ጠቅልሎ የሚያነሳልን ሐሳብ አይሁዳዊና የግሪክ ሰው እያለ አይደል ያነሳው? ለሁለቱም የእግዚአብሔር ኃይል ማዳን ነው ካለ ምን እያለን ነው? ሁለቱም ማዳን ያስፈልጋቸዋል እያለ ነው አይደል? ስለዚህ ተከታዩ ሐሳብ ምንድን ነው? እስከ ምዕራፍ 2 መጨረሻ አይሁዳዊም ግሪክ ሰውም አሕዛብም አይሁዳዊም ሁለቱም በእግዚአብሔር ፍርድ በታች መሆናቸውን ያረጋግጣል። እስራኤላዊ ሕግ አለው፣ እንደ ሕጉ ግን መኖር አልቻለም። ብርሃን የሆነ ቃል ተሸክሟል፣ ያ ሕይወት በሱ ሊታይ አልቻለም። ስለዚህ ሕግ አለው ግን አልቻለም። መዳንን በራሱ ሊያገኝ፣ ጽድቅን በራሱ ሊያገኝ አልቻለም። አሕዛብም በዚህ ማሳበቢያ የለውም። ለምንድነው ማሳበቢያ የሌለው? ሰበብ የሌለበት ምክንያቱ ምንድን ነው ስንል፣ ሰበብ የሌለበት ምክንያቱ እሱም የህሊና ሕግ አለው። ህሊና ይጋጫል። እንደሆነም በመጨረሻ ቀን ሐሳቡ እርስ በእርስ ሲካሰስ እሱ በራሱ ሕግ እንደሆነ ያሳያል ይላል። ስለዚህ በጣም ሁለቱንም ከሶ ነው የሚጀምረው። ምዕራፍ 3 ላይ ተስፋውን introduce የሚያደርገው ያኔ ነው የሚጀምረው። ምዕራፍ 3 ላይ ምንድን ነው ስንል ሁለቱም እንደምናየው ሁለቱንም ከሰናቸዋል ነው። ሁለቱም ተከሰዋል። ስለዚህ እግዚአብሔር አሁን በሕግና በነቢያት የተነገረውን፣ የተገለጠውን፣ የተሰበከውን ያን የእግዚአብሔር ጽድቅ ያለ ሕግ ገለጠው ማለት ነው። መጣ። ማንም የሰው ልጅ ሊያገኝ ያልቻለውን ጽድቅ እግዚአብሔር በነፃ ደግሞ የነከሌን ጽድቅ አይደለም እኮ የሰጠን፣ የራሱን ጽድቅ፣ አስደናቂ የሆነውን የራሱን ጽድቅ ሰጠን። የሚያስደንቅ አይደል ይሄ? እኛ እኮ ሞከርን፣ ተጋን። ጽድቃችን እንደ ሸረሪት ድር ድንጋይ ቢወድቅበት እንደሚበጠስ በእግዚአብሔር ፊት ሊቆም የማይችል ጽድቅ ሆነ። ወንድሞቼ እናቶቼ፣ ጽድቄ ያዋጣኛል ለሚል እኮ ወንጌል አይሆንም። ታውቃላችሁ አይደል? ወንጌል እኮ አቃተኝ ላለ እንደሆነ ታውቃላችሁ። አቃተኝ ላለ ነው በቃ አልሆነም። ጽድቄን ጥዬ ነው ጽድቁን የሚይዘው። የእሱ ጽድቅ ደግሞ አስተማማኝ ነው፣ እናየዋለን። በጣም ታላቅ አስደናቂ የሆነው ይህ የእግዚአብሔር ጽድቅ ተገለጠ በእምነት። ስለዚህ ይሄን ተስፋ ነው የሚነግረን። በማን በኩል ይሄ ጽድቅ ተገለጠ? በክርስቶስ ኢየሱስ መስቀል። እሱ ነው የአዲስ ኪዳኑ የስርየት መክደኛ። እሱ ነው ሕያው የሆነ ደሙን አፍስሶ በእግዚአብሔር ፊት እንቆም ዘንድ ብቸኛ ድፍረት የሆነን፣ በእግዚአብሔር ፊት የምንቆምበትን ብቸኛ ጽድቅ የሆነን እሱ ብቻ ነው። እግዚአብሔር ሁሉን በልጁ ገለጠው። እንግዲህ summarize እያረኩ ነው። 3 ደርሻለሁ። ለዛ ነው ትምክት የሚባል ነገር የለም፣ የሚያስመካ ነገር የለም። ትምክትን እግዚአብሔር ከንቱ አደረገው። በምን ሊመካ ሰው ታየ? ማንም የሚመካ የለም። ያው ምዕራፍ 4 ይሄን ሐሳብ ይቀጥላል። ምን አብርሃምም አይመካም። ስለ አዲስ ኪዳን አይደለም፣ አያችሁ፣ ስለ አዲስ ኪዳን ብቻ አይደለም። እግዚአብሔር ሁሌ የሚያድንበት መንገድ በእምነት ነበር ለካ። እነ አብርሃም እነ ዳዊትን ይጠቅሳቸዋል ምዕራፍ 4 ላይ በእምነት እነዛ ሁሉ የሚሰው የብሉይ ኪዳን ጠቦቶች በሬና የኮርባ ደም ለካ የሚያመለክተው ሕያው ደሙን ስለሚያፈስ ስለ ክርስቶስ ኢየሱስ ነው እንጂ በራሳቸው ስርየት ማምጣት ተችሏቸው አይደለም። አብርሃም ለካስ አመነ ሲል አሻግሮ ያመነው በእግዚአብሔር ተስፋ ውስጥ ታላቅ የሆነውን በክርስቶስ ኢየሱስ ይገለጥ ዘንድ ያለውን ተስፋ ነው። ወንድሞች እናቶች፣ ምዕራፍ 4 ሲጨርስ እንዲህ ባለ ሁኔታ ትምክትን ሁሉ ገነዳድሶ ከእርሱ ውጪ በአንዳች እንዳንመካ፣ ከጸጋ ውጪ በአንዳች እንዳንደገፍ ጨርሶ ነው የሚመጣው ማለት ነው። ምዕራፍ 5 transition ይጀምራል ማለት ነው። እንግዲህ ብሎ ከ5 አንስቶ እስከ 8 ድረስ የሚያጠነጥነው ምንድነው? የክብር ተስፋ የሚል ሐሳብ እናያለን። የምንሄድበት መዳረሻችን ክብር አለ። የቀመስነው የእግዚአብሔርን ክብር ነው አይደለም? አይደል? የእግዚአብሔርን ክብር ካልቀመስን እግዚአብሔርን ልናፍቅ አንችልም። አይደለ? የእግዚአብሔር ክብር ነው የራስን ክብር የሚያስጥል፣ ታውቃላችሁ አይደለም? አስደናቂ ስለሆነ፣ የሚያረካ ስለሆነ፣ የተፈጠርንለት ስለሆነ በጣም የሚያስደንቅ የእግዚአብሔር ክብር ጥግ ወይም ጫፍ ሊወስደን እግዚአብሔር ክብሩን አቅምሶ ወደሚያስደንቅ ሁኔታ አጥልቆናል። በእምነት የገባነው ወደሚያስደንቅ ጉዞ ነው። ጉዞ ምንድን ነው? ይሄ የክብር መንገድ ጉዞ ለየ ነው። የት ነው የምንሄደው? ይሄ የክብር ተስፋ ሩጫ ላይ ነን ወንድሞቼ፣ የምንተኛበት ጊዜ የለንም። በእምነት ወደዚህ ነው የጠለቅነው እንመለከት። ስለዚህ ይሄን ሐሳብ ያጠነጥናል በጣም። ከዛ በኋላ ነው ከ9 እስከ 11 እንደምናውቀው ወደ እስራኤል ጉዳይ ይመለሳል። ከ12 ጀምሮ እስከ ፍጻሜ ይሄን የገባንን ወንጌል በህይወታችን ውስጥ የምንገልጥበትን ህይወት በእኛ ህይወት ውስጥ ደግሞ እሱን በጥልቀት በመግባት ያነሳሳናል። ደግሞ በህይወታችን ውስጥ ወንጌል በህይወታችን ውስጥ እንዴት እንደሚገለጥ ከ12 ጀምሮ ደግሞ ይገባል። ወንጌል ፊደል ብቻ አይደለም፣ ህይወት ነው። ታውቃላችሁ አይደል? የሚኖር ህይወት ነው። ኢየሱስም ዝም ብሎ የሆነ የሚሰላሰል concept አይደለም። ኢየሱስ የሚኖር ህይወት ነው። ታውቃላችሁ፣ ኢየሱስ ይኖራል። ከ12 ጀምሮ ይህን ሐሳብ ይመጣል። ስለዚህ አሁን ከ5 እስከ 8 ያለውን ክፍል ስንመለከት 5 አንድ ላይ እንግዲህ ብሎ ያገናኘልን ይህን ሐሳብ ነው ማለት ነው። More ሐሳቡን ለማሰላሰል እኛን ከየት እንደደመረን ላሳያችሁ። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት አይደል? ይሄን ሐሳብ ነው 4 ላይ የሚያነሳው፣ ምዕራፍ 4 ላይ።
አብርሃም ጻድቅ የተባለው እንዴት ነው? አመነ፣ ጽድቅ ሆኖ ተቆጠረለት። ድሮ የነ አብርሃምን ታሪክ ሳይ፣ የነ ይስሐቅን ታሪክ ሳይ፣ በብሉይ ኪዳን ያሉትን የእምነት አባቶች ታሪክ ሳይ የእኔ ታሪክ አይመስለኝም ነበር። አልመለከቱም። በቃ እየተደነቅኩ ምን አይነት እድለኛ ሰዎች ናቸው እያልኩ አያለሁ። እገረማለሁ፣ እደነቃለሁ። የእኔ ታሪክ የሆነልኝ በክርስቶስ ኢየሱስ ወደዚህ ወደ ታላቅ ተስፋ ሲጨመር ነው። አሃ፣ ለካስ መጽሐፍ ቅዱስ እያየው እንደ ፊልም የምገረምበት መጽሐፍ አይደለም፣ የምኖረው ህይወት ነው። ለካስ የኔ ታሪክ ነው። ለዛ ነው እዚህ ጋር ወደ አብርሃም ተስፋ ነው የሚጋብዘን። ተመልከቱ፣ ምን ብሎ ነው የሚያነሳው? የአብርሃምን እምነት ያስቀምጣል። ወደዛ እምነት ነው የሚጋብዘን። የአብርሃምን እምነት ላሳያችሁ። እዛው ምዕራፍ 4 ከቁጥር 19 ጀምሮ፣ ከቁጥር 18 ጀምሮ፣ ዘርህ ይላል፣ ከቁጥር 18 ምዕራፍ 4፣ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የብዙ አሕዛብ አባት እንደሚሆን ምንም ሳይኖረው፣ አንድ ልጅ ሳይኖረው መሃን ሆኖ እሱም ሳራም በጣም አርጅተው ልጅ መውለድ በማይችሉበት ሁኔታ ውስጥ ሳሉ አመነ አለ። ያውም የአንድ አይደለም የብዙ እንዲሆን። ቁጥር 19 በጣም ቁልፍ ነው። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ምውት መሆኑን በእምነት ሳይደክም ተመለከተ። የሳራ ማህፀን ሙት መሆኑን የእሱም ስጋ ሙት መሆኑን ሳይደክም በምን ተመለከተ? በእምነት ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ስለዚህ አብርሃም ምንድን ነው ያመነው? ያመነውን ነገር ልንገራችሁ፣ በጣም ወሳኝ ነው። ጽድቅ ሆኖ የተቆጠረለት ምንድን ነው ያመነው? አብርሃም እዚህ ጋር ያመነው ምንድን ነው? መልስ ሰምቻለሁ። ምንድን ነው ያመነው አብርሃም? የብዙ ሕዝብ አባት መሆኑን አመነ። እሺ፣ ታዲያ እዚህ ውስጥ ያለው እምነት ምንድን ነው? በዘሩ አሕዛብ ይባረካል። ትክክል ነው። በዘሩ አሕዛብ መባረክ ውስጥ ምንድን ነው ያመነው? በዚህ ሁኔታ ውስጥ okay፣ ይሄ እንዴት ነው እምነት ሊሆን የሚችለው? የማይቻለው ማድረግ ስለሚቻለው። በጣም ጥሩ። የማይቻለው ማድረግ ስለሚችል ነው። ትክክል። ይሄ የማይቻለው ነገር ግን specifically ምንድን ነው? የሳራ ማህፀን ምን ስለሆነ? ሙት። ስለዚህ ምን እንዳመነ ታውቃላችሁ? ሙት ከሆነ ነገር እግዚአብሔር ያውም ሕይወት ይሰጣል ማለት ነው። ስለዚህ አብርሃምን እንዳመነ ታውቃላችሁ? ትንሣኤን ያመነው። ከሞተ ነገር ትንሣኤ ያመና። ከሙት ነገር የውም የአንድ አይደለም የብዙ ሕዝብ አባት ትሆናለህ ከተባለ ያመነው ምንድን ነው? ሙት ነው። ለዛ ነው ሙት የሚለውን ቃል አልደጋገምም። ቃሉ ዝም ብሎ አልተጠቀመውም። አብርሃም ያመነውን ትንሣኤ። ለዛ እኮ ነው ዕብራውያን 11 ላይ ሲያስቀምጥ ይስሐቅን ሄዶ ለሳራ ሳያማክር የሰዋው already ትንሣኤ እዚህ ጋር አይቷል፣ ሲያስነሳ አይቷል፣ የሞተ ማዕፀን። ስለዚህ እዛ ሄዶ ሲሰዋ ቢሞት እንኳን እግዚአብሔር ተስፋ ስለሰጠኝ ያስነሳል ብሎ አምኖ ነው አይደለም። ስለዚህ አብርሃም ያንን 11 ላይ ያለውን የመሰዋቱን ተስፋ እዚህ ጋር already ቀምሶታል። ይሄን የትንሣኤ እምነት በሕይወት ውስጥ አምኗል። ስለዚህ አብርሃም ያመነው ነገር በጣም ግልጽ ነው አይደል? ይሄ ከሆነ እግዚአብሔር ይሄን ተስፋ ሲፈጽም እግዚአብሔር ትንሽ አያውቅም ታውቃላችሁ አይደል? በትልቁ ነው። ሙታን ሁሉ ሕያዋን የሆኑበት የሕያው እግዚአብሔር ልጅ ኢየሱስ ከአብርሃም ዘር መጣ። ስለዚህ እኛ ወደ የትኛው እምነት ነው የምንጠራው? አብርሃም ያመነው ይሄን ትንሣኤ አይደል? ይኸው ቁጥር 22 ላይ ለዛ ነው ያዘጋጇችሁ፣ ለዚህ ነው። ቁጥር 22 ላይ ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይልና ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ይሄ የአብርሃም ታሪክ አይደለም፣ የእኛም ታሪክ ነው። እንዴት? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። ግልጽ ነው። ከአብርሃም ጋር እንዴት እንደተካፈልን ትንሣኤ አመነ፣ ትንሣኤ አመንን። ያመንነው ግን ስለ ሁላችን ቀድሞ የተነሳው የትንሣኤው በኩር ሞቶ ተነስቶ እኛን ሕያዋን ያደረገን የማይጠፋ ተስፋ በሰጠን በክርስቶስ ኢየሱስ ነው። ወንድሞቼና እህቶቼ፣ የክርስቶስ ትንሣኤ ሞቱና ትንሣኤ እዚህ ጋር ሁለት ነገር ያስቀምጣል። ስለማን ተላልፎ ተሰጠ? ስለ በደላችን አይደል? ስለ በደላችን ከሞት በመነሳት ስለ በደላችን ተላልፎ ተሰጥቶ ኢየሱስ በደላችንን ብቻ አይደለም ያስወገደው እኮ ታውቃላችሁ፣ አጸደቀን። ተነስቶ አጸደቀን፣ ጽድቁን ሰጠን። ስለዚህ እንግዲህ ይሄ ስለሆነ ምን ይሁን ነው አሁን ጥያቄው። ቁጥር 1 ይሄ በእኛ ህይወት ውስጥ ያደረገውን ነገር ሰፋ አድርጎ ቁጥር 1 ያስቀምጠዋል ማለት ነው። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል ሐሳቡ። አዲሱ መደበኛ ትርጉም ያላችሁም ይዘናል ነው የሚለው ሐሳቡ። ይዘናል ነው። Already ሰላም አለን ነው። ሰላም አለን። Already ሰላም ነን ነው። ለምንድን ነው ሐሳቡ? አውዱ ነው የሚመራን። እንዴት ነው አውዱ የሚመራን? እንግዲህ በእምነት ነው የጸደቅነው አይደለ? ከመጽደቅ በፊት ምን እንደነበርን ታውቃላችሁ? ጠላት እናየዋለን ከታች ድብን ያልን ጠላቶች ነበርን። ይህን በምን እናውቃለን? ተቃራኒ የነበርንበትን ቦታ ስናይ ቁጥር 10 ላይ ጠላቶቹ ሳለን ይላል አይደል? ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ካስታረቀን አይልም? እርቅ አለ ማለት ነው። እርቅ ሲመጣ አይደል ሰላም የሚሆነው? ስለዚህ already አስታርቆናል፣ አላስታረቀንም? ስለዚህ already ሰላም ነን አይደለንም? ለዛ ነው ሐሳቡ ሰላምን ይዘናል ነው ያልኳችሁ። ስለዚህ ሰላም ነን በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን ኢየሱስ ክርስቶስ ይሄ ሰላም አለን። ስለዚህ ሰላም ነን ከእግዚአብሔር ጋር። አስደናቂ ሰላም ነው። ለምን? አሁን በጣም ትንሽዬ ሀገር 10 ሰራዊት ያላት 1 ሚሊዮን ሰራዊት ያለው የሚገርሙ መሳሪያዎች በታጠቀ ጋር ብትጣላ ምንድን ነው ፍጻሜዋ? ትደቃለች። አንድ ቀን ነው የሚቀራት አይደለም? ሰውም የላትም፣ መሳሪያውም የላትም፣ ስልጠናውም የላትም። አይደለም? አይደለም? አንድ ሰውም ከመንግስት ጋር ቢጣላ ይሸሻል አይደለ? መንግስት ሲፈልገው አይደለ? ከእግዚአብሔር ጋር ሰው ተጣልቶ ወዴት ነው የሚሸሸው? ምን መሸሻ አለው? የት ሊደበቅ፣ የት ሊያመልጥ? ከእግዚአብሔር ጋር የተጣላ ያኛ ነበርን፣ ተጣልተን ነበርን፣ ሰላም አልነበርንም። ለምንድን ነው የዘላለም ሕይወት ዋስትና ያልነበረን? ለምንድን ነው ብንሞት እግዚአብሔር ጋር አብረን መሆናችንን በውስጣችን እርግጠኝነት የሌለው? ሰላም ስላልሆንን እኮ ነው። ሰላም አልነበርንም። በጣም ልንረሳው የማይገባን አንድ ነገር አለ። ሰላም አልነበርንም። ሰላም አለመሆን ቀርቶ ጠላቶች፣ በጠላትነት ደረጃ ቆመን በቃል በሕይወት በሐሳብ ለእሱ ጠላቶች ነበር። ቆላስይስ እንደሚያወራው ምዕራፍ 1 ላይ ግን የእርቁን ስራ የሰራ ነው እኛ አይደለም። የእርቁን ስራ የሰራው ጠላቶች ሆነን የቆምነው እርሱ ራሱ ነው። ሰላም አደረገን አይደለም? በእምነት። ስለዚህ በእምነት መጽደቅ፣ በእምነት ጸድቀናል ስንል ወዴት ነው የመጣው ነው ስንል ወደዚህ ሰላም፣ እግዚአብሔር ጋር ሰላም ነን እያልን ነው። ስለዚህ በሰላም ተቃራኒው ምንድን ነው? ጠላት ነው። ጠላቶቹ አይደለንም፣ ታርቀናል፣ ሰላም ነን። እሺ አሁን ጉዞ ልንጀምር ነው። እሺ ጉዞ ልንጀምር ነው። ጉዞ ውስጥ ማን እንደሚገቡ ለይተናል። ጉዞ ውስጥ የሚገቡት በእምነት የጸደቁ፣ እዚህ ጉዞ ውስጥ የሌለ ካለ ወደዚህ ጉዞ የመግቢያ እድሉ አሁን ነው። ጊዜ የሚሰጠው ጉዳይ አይደለም። እግዚአብሔር ይሄንን እርቅ በፊታችሁ አስቀምጧል። እግዚአብሔር የእርቁን ስራ ሁሉ ሰርቶታል። ምንም አይጠበቅም። አብርሃም አመነ ጽድቅ ሆኖ ተቆጠረለት ተብሎ እንደተጻፈ ያለምንም ነገር በእምነት ወደዚህ ሰላም እንድንገባ በክርስቶስ ኢየሱስ ሞት ይሄ የእርቅ ስራ ተሰርቶ አልቋል። በእምነት ብቻ መግባት። ከዚህ በላይ ምን ይቅለል? ድንጋይ ተሸከሙ አላለን። ምንም እኮ አልጠየቀንም። ሰውነት ቧጡ አልተባልን። ምን ያለንበት የነበርንበት ችግር በጣም ጥልቅ ጥል ከሕያው እግዚአብሔር ጋር የሚጠብቀን ቁጣ እናየዋለን። ከታች የሚያስፈራ የእግዚአብሔር ቁጣ አለ የሚመጣ፣ ጠላቶቹን የሚበላ፣ ፍጻሜ በሌለው፣ መጨረሻ በሌለው በዘላለም ፍርድ ውስጥ የእግዚአብሔር ቁጣ ሊገለጥ አለ። የቀረበልን ግን ከዚህ ታላቅ ቁጣ እናመልጥ ዘንድ በአንድ ልጁ፣ ለአንድ ልጁ ሳይራራ መስቀል ላይ አንጠልጥሎ ነው። እርቅ የመጣው በታላቅ ዋጋ ነው። በሰላም የመግባት እድል አለ፣ በፊታችሁ ቀርቧል። ስንገባ ሰላም ስንሆን ግን አሁን ጉዞውን ተቀላቀልን። ወዴት እንደተቀላቀልን ላሳያችሁ። የሚያስደንቅ ጉዞ ውስጥ ነው የከተተን። እንዴ ክርስቶስን ማመን፣ ሕያው መሆን፣ በእምነት መጽደቅ የሚያስደንቅ ጉዞ ጅማሬ ነው ለካ። ጀመርን የሚያስደንቅ ጉዞ ውስጥ፣ የሚያስደንቅ ጉዞ ውስጥ አስገባን። የቆምንበት ግን ታዲያ ምንድን ነው? ወደዚህ ጉዞ ፍጻሜውን እናየዋለን። ጉዞውን ተመልከቱ። ቁጥር 2፣ በእርሱም ደግሞ በራሱ በክርስቶስ ኢየሱስ ማለት ነው ሰላም ያደረገን እርሱ ራሱ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእምነት ሌላ የገባ ነው ምንድን ነው? ወደዚህ ጸጋ። ክርስቲያን ወደ ምን እንደገባ ታውቃላችሁ? ወደ ጸጋ። ጸጋ ምን ላይ ነው የሚቆመው? ወደ ቆምንበት ይላል። አማኝ ምን ላይ ነው የሚቆም ታውቃላችሁ? ጸጋ ላይ። ከጸጋ ሸርተት ካለ ወዳቂ ነው። የቆምንበት ጸጋ ነው። ይሄን እንረዳለን። እምነታችን ስር እየሰደደ ሲመጣ የእግዚአብሔርን ጸጋ በመረዳት ስር እየሰደድን ነው የምናድገው። ይገባናል። መቆሚያችን ነው። ክርስትና ውስጥ እኔ የምንልበት የሆነ የህይወታችን ክፍል አይኖረንም። በጸጋው ብቻ እንቆማለን። ይኸው ወደ ቆምንበት ጸጋ ያቆማል። ታውቃላችሁ፣ መውደቅ የለም። እኔ ስንል እንወድቃለን። ጸጋው ላይ ካለን ግን እሱ ነው እውነተኛ መቆም። ውድቀትስ ከጸጋው መውደቅ ነው። ስለዚህ የክርስትና ጉዟችን ሁሉ ምን እንደሚመስል ታውቃላችሁ? ምንም ይሁን detail ውስጥ አልገባ። የክርስትና ጉዟችን ሁሉ ጸጋው ላይ የመቆም ጉዞ ነው። ወንድሞቼ እናቶቼ፣ ታግለን ታግለን ያቃተንን የሚያስደንቀውን ነገር እግዚአብሔር በጸጋው አሻግሮ ሲያቆመን በሕይወታችን ደጋግመን እንመሰክራለን። እግዚአብሔር በሕይወት የሚያስተማረኝ ነገር ነው ይሄ። በክርስቶስ ኢየሱስ ያለው ክርስቶስ ኢየሱስን የመምሰል ጉዞ በጣም አስደናቂ ነው። ያስደንቃል። ኢየሱስን መምሰል እንዴት አይነት ጥሪ እንደተጠራን አስባችሁታል? እንዲህ የሆነ እኮ ታዋቂ ሰው እኮ አይደለም ምሰሉ የተባልነው። ኢየሱስን እሱን የመምሰል ጉዞ ውስጥ እኮ ነው የገባ ነው። የክብር ጥጉ ሰው እኮ እሱ ነው። እና አንዳንድ ነገር አቅቶኝ ራቅ ብሎኝ ሳይ ታግዬ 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 ሲያቅተኝ እሱ ላይ ድግፍ እላለሁ። ታውቃላችሁ፣ ድግፍ ስል አምጥቶ ቁጭ አደረገኝ። አያችሁ፣ ክርስትና በጣም dynamics አለው፣ ሩጫ አለው። የክርስትና ሩጫ ግን የግል ሩጫ አይደለም። የክርስትና ሩጫ የጸጋ ሩጫ ነው። ግልጽ ነው። ክርስትና አያስተኛም። እናየዋለን። ተራራ ነው የምንወጣው፣ ገና እናየዋለን። ተራራ ያውም የምንወጣው ማንም የማይኖረውን ህይወት እንድንኖር ነው የተጠራ ነው። ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ተብሏል። የሚያስደንቅ ፍጻሜ ነው ያለን፣ ግን የምንደርሰው በጸጋው ነው። አይገርምም? ንቅንቅ እንዳትሉ፣ seat belt ነው እሱ፣ መነቃነቅ የለም። እሱ ላይ ነው የቆማችሁት። በቃ ከእግዚአብሔር ጸጋ ውጪ መደገፍ የለንም። ይህን ጸጋ የሚያገኘ ነው በዝም ብሎ አይደለም፣ በእርሱ በክርስቶስ ራሱ በሰራው ስራ። በእግዚአብሔርም ክብር ተስፋ እንመካለን አይልም? አሁን ትምክት አመጣ። ሶስት ትምክቶች አሉ እዚህ ላይ የሚገለጡ። የመጀመሪያውን ትምክት አየን። የመጀመሪያው ይሄ ነው፣ በእግዚአብሔር ክብር ተስፋ እንመካለን። ስለዚህ የእግዚአብሔር ክብር የሚለውን ቃል አስምሩበት ማለት ነው። ቁልፍ ነው። ለምንድን ነው? መድረሻችን ነው። በመድረሻችን ዛሬ መመካት እንችላለን። አይገርምም? ክርስትና ገና ሳይደርስ ዛሬ የሚያስመካ ነው ለካ። ለምን? የተረጋገጠልን ፍጻሜ ስለሆነ። ግልጽ ነው። ፍጻሜ እንዴት እንዴ እርግጠኛ ነህ እደርሳለሁ እዛ ብትሉኝ፣ አዎ ትደርሳላችሁ፣ እንደርሳለን። የምትደርሱት ግን በክርስቶስ ብቻ። ማረጋገጫውን እናያለን። ቅድም አያያዥ ቃላቶች ብያችሁ የለ? በቃ ይሄንን ለማረጋገጥ እናንተ ህይወት ውስጥ አያያዥ በአያያዥ ነው፣ በአያያዥ የተሞላ ክፍል ነው፣ እናየዋለን። ግን እናንተ በጣም የእግዚአብሔር ቃል የሚሰጠው ማረጋገጥ የሚያስደንቅ ነው። የእግዚአብሔር ክብር ተስፋ እንመካለን። ገና ሳንደርሰው እንመካለን። ዛሬ አይገርማችሁ? እንመካለን በዚህ ክብር ተስፋ፣ በሚገለጠው ክብር ተስፋ። ወንድሞቼ እናቶቼ፣ በክብር እንገለጣለን። ይሄ ሐሳብ፣ ይሄ ክብር መዳረሻ ከሮሜ 5 እስከ 8 ሐሳቡ ይደጋገማል። ይሄ ሐሳብ ቁልፍ ነው አላልኳችሁ? ላረጋግጥላችሁ አንድ ክፍል ልውሰዳችሁ ለማረጋገጫ ያህል። ምዕራፍ 8 ላይ ልውሰዳችሁ። ምዕራፍ 8 ከቁጥር 16 ጀምሬ ላንብበው። ምዕራፍ 8 ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን። ማለት የእግዚአብሔር ወራሾች ነን። ስለምንወርሰው ስለሚመጣው ነገር ነው የሚናገረው። አብረንም ደግሞ እንድንከብር፣ አብረን ምን እንድንል? እንድንከብር። አያችሁት? የክብር ፍጻሜ። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እቺን እንመለስበታለን። አብረን መከራ ብንቀበል፣ እቺን ነገር አንዳንድ ሰዎች ቢያስቀራት ብለው ዘለል ማለት ይሞክራል። አይዘለልም አይደለ? ኢየሱስን በትንሣኤው ብቻ አይደለም የምንመስለው፣ በሞቱም ነው የተጠራ ነው። ስለዚህ አብረን መከራ ብንቀበል ይላል። ይህን መከራ ሮሜ 5 ጋር እንመለስበታለን። እሺ አለ ዋና መሀል ማዕከላዊ ሐሳብ ላይ ስላለ እንመለስበታለን። ለአሁን እዚሁ ጋር ልተው። ግን አብረን መከራ ብንቀበል አብረን ደግሞ ወራሾች ነን አለ። አብረን ከክርስቶስ ጋር በክብር እንገለጣለን። ይሄ ክብር ለእኛ ብቻ አይደለም። የሚያስደንቀው ላሳያችሁ። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን አለ። አሁን መጣ። አያችሁ፣ ክብር ሊገለጥ ዘንድ ባለው ክብር ካለ አሁን ክብር አልተደገመም። ፍጻሜያችን መሆኑ አልተነሳም። ምዕራፍ 8 ላይ ቢመዛዘን አመዛዘነው እንደሆነም ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ይኸውላችሁ ክብሩን ለዛ ነው ትኩር ብለን ክብሩን ከተመለከትን ታውቃላችሁ፣ በእኛ ሕይወት ውስጥ የጎሉ ታላላቅ መከራዎች እንኳን ያንሳሉ፣ ትንሽ ይሆናሉ፣ በጣም ትንሽ ይሆናሉ። ማለትም እንደው ምሳሌ አይገልጽም ሁል ጊዜ። ምንም ያክል plane ላይ አጠገብ እችን የምታክል የአሻንጉሊት መኪና ብታስቀምጡ እንደ ይመዛዘናል ራሱ አይታይም ምን እንደሚያደርግ ታውትና ምን የሚያህል ትልቅ መኪና ትራክተር plane አጠገብ ብታስቀምጡ እኮ ያንሳል። ታውቃላችሁ፣ በጣም ትልቅ ነው። እና እያለ ያለው ካየሁት ከሚመጣው ክብር ጋር ሳስተያየው ይሄ ምንም አይደለም አለ። ይሄ ማለት ግን ዝም ብሎ አይምሮአዊ አይደለም። ክብሩን መቅመስ ያስፈልጋል። ይሄን የሚለው ክብሩን የቀመሰ ነው። የእሱ ክብር መገለጥ ታውቃላችሁ፣ የእርሱ ክብር መገለጥ እግዚአብሔር ሲታይ፣ እግዚአብሔር ሲገለጥ የተፈጠርንለት ነገር ስለሆነ ሁሉን ነገር ያስንቃል። ታውቃላችሁ፣ ነገር ያስንቃል። እርካታችንና ደስታችን እኛ ክብር ውስጥ የለም፣ በራሳችን በሆነ እንኳን እርካታና ደስታችን አይደለምና። ይሄ ሰው በራሱ መንገድ የሚፈልገው ክብር ውሸት ነው። ክብራችን ክብሩ ነው። እሱ ሲገለጥ፣ እሱ ሲታይ፣ በእንቅስቃሴያችን በጉዟችን ሁሉ ሲታይ እሱ ነው እርካታችን አይደል? የእሱ መታየት አይደል? ለምን? ስለቀመስ ነው እኮ ነው። ለዛ ነው ይህን ክብር ይናፍቃል። እና ይሄ ክብር ደግሞ መገለጥ የሚገርማችሁ እኛ በክብር የምንገለጥበትን እኛ አይደለም ፍጥረት ይናፍቀዋል ይላል። ተመልከቱ 19፣ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃል። ኦ የእግዚአብሔር ልጆች ተሰርተው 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 ሲያልቁ ምን ይላሉ? ይገለጣሉ። መገለጥ አለ ማለት ነው። አሁን ስራ ላይ ናችሁ፣ እየሰራችሁ ነው፣ እየሰራን ነው፣ እግዚአብሔር እየተሰራን ነው፣ በስራ ላይ ነን። የሚሰራን ግን ዝም ብሎ አይደለም፣ የሚገለጥ ክብር አለ። የሚያስደንቅ ክብር አለ እኛ ሰርቶ ሲጨርስ። ስራዋ ግን ትንሽ ልታመ ትችላለች። አንድ ወንድሜ ሲል ነው የሰማሁት እና አንድ አናጺ መጣና አለ፣ አራት ማዕዘን ድንጋይ መጣና ከዚህ ውስጥ መልኬን አውጣለሁ አለ አሉ። ያኛው አናጺ አይደለም አሉ። እና አየና እንዴት አድርገህ ነው የምታወጣው? ይሄ አራት ማዕዘን ነህ አንተ፣ ይሄ እንዴት ታመጣለህ የሚል ጥያቄ ጠየቀ። ሲጠይቅ በደንብ አድርጌ እኔን የማይመስለውን እየጠረብኳል፣ የሚመስለኝን እያስቀረው መልኬን አመጣለሁ። ምን ልላችሁ ነው የፈለግኩት? በስራ ላይ ነን። ሰሪው ደግሞ አስተማማኝ ነው። ፍጻሜውም ተረጋግጧል። ምንድን ነው ፍጻሜው? ክብሩ። ለዛ ነው እንደው ፍጥረት እየናፈቀ ነው። አይገርማችሁም እንዴ? ፍጥረት ይናፍቃል ማለትም ፍጥረት የሚለውን ተመልከቱ። ቁጥር 20፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። አያስደንቅም? ማለትም ሰው ሲወድቅ ፍጥረት አልወደቅም። ምክንያቱም ሰውን የፍጥረት ራስ አድርጎ ፈጠረው አይደለ? እንዲጠብቅ እንዲንከባከብ አይደለ? ሰው ሲወድቅ ፍጥረት ምን አለ? ወደቀ። የምናየው ከእንስሳ ጀምሮ ያለውን መከራና ጭንቅ ማየት ትችላላችሁ። ምድር አላረፈችም አይደለም? ታርፋለች። ግን እግዚአብሔር የክብር ተስፋ ሰጥቷል። ግን በእኛ ሕይወት ውስጥ ያለው ስራ ሲያልቅ ነው ሁሉ ነገር የሚያልቀው። ስለዚህ የሚያስደንቅ ነገር አለ። ፍጥረት የሚናፍቀው ነገር አለ ማለት ነው። ይህ ክብር ተስፋ እንዲደርስ ነው። ለምን? ተመልከቱ። ፍጥረት ሁሉ እስካሁን ድረስ አብሮን በመቃተት በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ስለዚህ ይሄ ክብር ተስፋ ግልጽ ነው አይደል? ፍጻሜያችን ግልጽ ነው አይደል? ወደዚህ ነው እየተጓዝን ያለነው። አሁን ጉዞ መዳረሻውን አይታችሁታል። የሚያስደንቅ ነው። መዳረሻውን ግን ለማየት፣ ይሄን የክብር ተስፋ ለማየት ኢየሱስን ትኩር ብሎ ማየት ያስፈልጋል። መዳረሻውን ከተመለከትን already ሳንደርስ የምንመካ ከሆነ ከቁጥር 3 እስከ 5 ጉዞ ምን ይመስላል የሚለውን እናያለን። ጉዞ ምን ይመስላል የሚለውን እናያለን። ጉዞ ምን ይመስላል? ጉዞውን ግን ከማየታችን በፊት እሷን ያዙልኝ ማለት ነው። እንመለሳለን። ሳንዱች ነው የምናደርገው መሀል ላይ የምንጨርሰው በመሀሉ ክፍል ነው። እሺ፣ በመሀሉ ክፍል እንጨርሳለን። ስለዚህ መሀሏ ስጋዋ ላይ እንመጣለን ማለት ነው። ከላይ ካለው እና ከታች ካለው ግን ሀሳብ በጣም የሚያያዝ ስላለ እሱን ሀሳብ ከላይ የሚያነሳውን ስለሚያመጣ ታች ጋር ይሄንን ሀሳብ ይዘን ነው የምንጨርሰው። ከ6 እስከ 11 ያለውን ለመድረሻችሁ ማረጋገጫ ነው ሰጣችሁ። እንደርሳለን። እዚህ የክብር ተስፋ እንደርሳለን። ክብሩን ቀምሰናል፣ ክብሩን አይተናል። ደግሞ ክብሩ በእኛ በሙላት ይገለጣል። ክብሩን በሙላት እናየዋለን። አለ ኢየሱስ ተመልሶ ይመጣል። ሲመጣ የሚገናኘን ቁጣ አይደለም። የሚገናኘን በፍርድ አይደለም። የሚገናኘን በወዮ አይደለም።
የሚገናኘን በክብር ነው። አብረነው በክብር እንገለጣለን። ጸጋ የሚያስደንቅ አይደል? ከፍርድ ማለትም ከፍርድ ብናመልጥ ፍርድ ቢተውልን አይበቃንም? እሱ ግን አልበቃውም። የቸርነቱና የባለጠግነቱ መጠን ከቁጣና ከፍርድ አብልጦ አስመልጦ ምንድን ነው የሰጠን? ጭራሽ አብሮ መክበር። ጸጋ ማለት ይሄ ነው። በነገራችን ላይ አንድ ሰው ሲያስረዳ እንደሆነ ምን አለ፣ አንድ ሰው ጥፋት አጥፍቶ ቢያጠፋ ያን ጥፋት እንደ ጥፋቱ ቢቀጣ ይሄ ፍርድ ነው አይደለ? ትክክል ነው አይደለ? ምን ስህተት አለው? ትክክል ነው አይደለ? ትራፊክ ጥፋት ፈጽሞ አንድ ሰው ቢያዝ ክሱ ፍርድ ነው አይደለ? አዎ፣ ትከሰሳላችሁ፣ ይቀጣል፣ ፍርድ ነው። እሺ ቢተውለትስ? ፍርዱ ቅጣቱ ቢተው፣ ያውም እንደሆነም ትራፊኩ ከፍሎ ራሱ ቅጣቱን ቢቀጣ ቢተውለት፣ ይሄ የሚገርም ምህረት ነው ስል አይደል? ቢተውለት አሁን ሰው የሚያስፈልገው ፍርድ ሲተው ይሄ ምህረት ነው አይደል? ጸጋ ደግሞ ምን እንደሆነ ታውቃላችሁ? መተው አልፎ ብር ቢሰጠው ማለት ነው። ተከፍሎ ብር ቢሰጠው ይሄ ምንድን ነው? ይሄ ጸጋ ነው። ተቃራኒ ነው። አያችሁ፣ እያለፈ ነው። ይሄ ነው ጸጋ። ስለዚህ እያለ እግዚአብሔር እንደዚህ ነው ያደረገው። ታውቃላችሁ፣ ፍጻሜያችን የሚያስደንቅ ፍርድ ሆኖ ሳለ በፍርድ ሳይሆን የተገናኘን ከእሱ ጋር አብረን በክብር እንድንገለጥ ነው። የሚያስደንቅ ፍጻሜ ያለን። ይሄን ካልተመለከትን ሁሉ ነገር ይጎላል። ማረጋገጫ እንዴት እንደርሳለን? ማረጋገጫ በማረጋገጫ ነው የምንሆነው። እሺ ና ና ና ና እያለ ነው የሚቀጥለው። እና ዛሬ ናን ወዳችኋት እንደምትወጡ አምናለሁ። እና እንቆጥራለን የና ማዕት ከመጀመሪያውን ጀምር። እሷን የመጀመሪያዋና ለበኋላ ነው ምተዋት፣ ከመሀሏ ጋር ትገናኛለች። ግን ከታች ያለውን እናያለን። እሺ ማረጋገጫችሁ ምንድን ነው? ገና ደካሞች ሳለን፣ ምን እያለን? ደካሞች፣ ደካማ ነን። የበቃ እዚህ ክብር ውስጥ የዚህ ክብር ፍጻሜ ውስጥ ለመድረስ ኧረ አንታሰብም። ደካሞች ደካሞች ሳለን እኔ እኮ የሚያስገርመኝ ተቃራኒው እኮ ነው። ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እዚህ ኃጢአትና ድካምን አያይዞ ነው ያስቀመጠው ማለት ነው። ደካሞች ኃጢአተኞች ነበርን። ግን ኃጢአተኛና ደካሞች ለሆነው ለእኛ በእኛ ጊዜ አይደለም፣ ራሱ ዘመኑ ሲደርስ በሕያው እግዚአብሔር ጊዜ ኢየሱስ ፍጹም ሰው ሆኖ በመስቀል ተቸንክሮ ሕይወት ሰጠን። ይሄ የሚያስደንቅ ነው። ስለ ኃጢአተኞች ሞቷል። እሺ፣ ስለ ኃጢአተኞች ሞቷል። ኃጢአተኞች ናችሁ? እኔም ነኝ። ይመለከተናል። ከሆንን ይሄ ከታች የምናየው እያንዳንዱ ነገር ይመለከተናል። ስለዚህ ኃጢአተኞች ሳለን ለእኛ ምን ብሏል? ክርስቶስ ዘመኑ ሲደርስ ለእኛ ሞቷል። እሺ ልትጠይቁኝ ያስፈልጋል። እሺ ዘመኑ ሲደርስ ኢየሱስ ክርስቶስ ዘመኑ ሲደርስ ለኃጢአተኞች ደካሞች ለሆንን ለእኛ መሞቱ እንዴት ማረጋገጫ ይሆነኛል ለመድረስ? መጠየቅ አለባችሁ። ጠይቁ። መልስ ስላለው ነው። ጠይቁ። እንዴት? እሺ ሞተልኝ። እሺ መሞቱ ጥሩ ነው፣ ጥሩ ነው። ግን እሺ መድረሴን ግን በምን አውቃለሁ? እስቲል እዚህ የክብር ተስፋ ፍጻሜ ውስጥ እደርሳለሁ ወይ? ሰው ይሄን እርግጠኝነት አይደለም ያጣው። ኢየሱስ ተሰቅሏል፣ ሞቷል ለኛ ምናምን ብሎ ሰው አይ እግዚአብሔር ክብር ሲመጣ በፊቱ ትቆማለህ፣ በክብር ትገለጣለህ ስል እኔ እንጃ ይሌለ አልሆነም እርግጠኛ። ስለዚህ እርግጠኛ የሚያደርግ ምንድን ነው? በምን እርግጠኞች መሆን እንችላለን? እርግጠኛ የሚያደርጋቸው ምንድን ነው? ይቀጥላል። ሎጂኩ ቀጠለ ማለት ነው። አመክንዮ አመክንዮ በአመክንዮ ነው ብያቸዋለሁ። እርግጠኞች አድርጎ ነው የሚያስወጣን የእግዚአብሔር ቃል። ቀጠለ። ማብራሪያው ምንድን ነው? ስለ ጻድቅ የሚሞት በጭንቅ ይገኛልና። ማለትም እከሌ በጣም እኮ እከሌ እኮ በጣም ጻድቅ ነው፣ አደራረጉ ሁሉ ጥሩ ነው፣ እስቲ ልሙትለት ብሎ የሱም ሞትም ይሞታል? እሺ የለም።
ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። እከሌ እኮ ይሄን አድርጎልኛል፣ እከሌ እኮ ይሄን ቸርነት አሳይቶኛል ብሎ ሊሞት የሚፈልግ ምናልባት ይገኝ ይሆናል። ምናልባት አሉ አይደለም? ምናልባት still rare ነው አይደለ? ሁሉም እንደዛ አይደለም፣ ግን አሉ አይደለ? እሺ፣ ነገር ግን አሁን ነገር ግን መጣ። ጥሩ አያያዝ። እሺ፣ ነገር ግን ይሄ በጭንቅ ይገኝ ይሆናል፣ ምናልባት ይገኝ ይሆናል። ነገር ግን እሺ፣ ገና ኃጢአተኞች ሳለን፣ ትንሽ የጽድቅ መንገድ ጀምረን አይደለም። እስቲ ራሳችንን ጸዳ ጸዳ አድርገን ትንሽ ተስተካክለን አይደለም። ቆይ እስቲ እኔ ግማሽ መንገድ ልምጣ፣ ከዛ እግዚአብሔር ግማሽ መንገድ ይመጣል አይደለም። ስንጨማለቅ ነው ያገኘን። ኃጢአተኞች ገና ሳለን፣ ገና ገና ኃጢአተኞች ሳለን፣ የሚያስደንቀው ይሄ ነው። ኃጢአተኞች ሳለን ክርስቶስ ስለኛ ስለማን ሞቷልና። በጣም የሚያስደንቅ ነው። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። Okay፣ እርግጠኛ ያደረገን ምንድን ነው? ማን ነው? ፍቅሩ። ፍቅሩ እርግጠኛ ያደረገን። ይሄ ፍቅሩ ደግሞ ከኛ የተነሳ አይደለም። ይሄ ፍቅሩ የማን ነው? የራሱ ፍቅር ነው። ከራሱ ፍቅር ነው የወደደን። ከራሱ ተነስቶ፣ ከራሱ ተነስቶ መውደዱን በምን አወክ ስትል እኛ ገና ኃጢአተኞች ነበርን። ስለሆንን የሚወደድ ነገር የለንም። ምንም የሚወደድ የሚያምር ነገር የለንም። ምንም የሚያምር ነገር፣ ለመወደድ የሚያበቃ ነገር የለም። እንደው እግዚአብሔር አገላብጦ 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 ቢፈልግ የሚወደድ ነገር አያገኝም። ግልጽ ነው። አንዳንድ ሰው ይላል፣ እግዚአብሔር እኮ ቅንነቴን አይቶ እኮ ነው ይላል። ልጁን አይቶ ነው፣ ቅንነታችሁን አይቶ አይደለም። አይደለም። እኛን ቢያገላብጦ ምንም ነገር አላገኘም። ኃጢአተኛ ነው ያገኘው። ግልጽ ነው። የሚወደድ ነገር የለም። ግን ኃጢአተኛ ሳለ ተገላብጦ የሚወደድ ነገር ሳይኖረው የወደደበትን intensity ላሳያችሁ። ለቸር ሰው፣ አሁን ቸርነት ላደረገ ሰው ለሰው ቢሞት አንድ ሰው wow እከሌ ይወደዋል አይደለም የምንለው? ሞተለት እኮ አይደል? እሺ፣ ምንም ቢገላበጥ የሚወደድ ለሌለው ኃጢአተኛ ለሆነ ልጁን ልኮ ለሞት መስጠትን ምን እንለዋለን? እንዴ፣ ልጁን እኮ ለወዳጅ ሰው አያስመታም። እንግዲህ ልጆች ያላችሁ ወላጆች ታውቃላችሁ። ልጃችሁን አሁን እንኳን ወዳጅ ዘመድ እንኳን ቢመታው፣ ቢደበድበው፣ ቢረግጠው ዝም ትላላችሁ? Painful ነው። ጭራሽ ለኃጢአተኛ ልጁን መስቀል ድረስ። ይሄ ታላቅ የሆነ የእግዚአብሔር ፍቅር መገለጥ ነው። መስቀሉ ተብራርቶ የማያልቅ የእግዚአብሔር ፍቅር ጥልቀት የፈሰሰበት ድንቅ የሆነ የእግዚአብሔርን ክብር ጥግ ያየንበት እውነታ ነው። መጣ logic ኡ ካመጣ ቁጥር 9 ለእኛ ያለውን የራሱን ፍቅር ያስረዳል። ለምን? ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና። እሺ፣ አሁን ይሄ በቅቷችኋል አይደል? እርግጠኛ ለመሆን እንደው አይብቃችሁ፣ እንጨምር እስቲ እዚህ ላይ እንጨምር ጥያቄ፣ ምክንያቱም መልስ ስላለው ስለሚቀጥል። እሺ፣ ኃጢአተኛ ሳለሁ ኢየሱስ ለእኔ መሞቱ፣ እግዚአብሔር በልጁን እስከ መስቀል ድረስ መስጠቱ፣ የራሱን ፍቅር መገለጡ እንዴት እንደምደርስ እርግጠኛ ያደርገኛል? እርግጠኛ መሆን እንችላለን ወይ? እንዴት ነው እርግጠኛ የምሆነው? እንቀጥላለን። አሁንም አናቆምም። የእግዚአብሔር ቃልም አላቆመም፣ እኛም አናቆምም። እንቀጥላለን። እሺ፣ ቁጥር 9፣ ይልቁንስ እንግዲህ፣ አያችኋታ። እሺ፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። እሺ፣ አሁን logic ን አመጣ። Okay፣ በመስቀል ላይ የእግዚአብሔር ፍቅር ተገለጠ። ስለዚህ ምንድን የሆነው ስትል በደሙ ምን አልን? ጸደቅን። ይሄ ቃል የት ያስታውሳችኋል? ምዕራፍ 5 ቁጥር 1 ላይ ትዝ አይላችሁም? በእምነት ከጸደቅን። ስለዚህ በእምነት የጸደቅን የሚለው ዝም ብሎ የራሳችን እምነት አይደለም ያጸደቅን፣ ያመንነው በመስቀል በኩል የተገለጠውን የእግዚአብሔርን ታላቅ የማዳን ስራ ነው። የኢየሱስን ሞትና ትንሣኤ ነው። ስለዚህ እውነታው content ኡ ምንድን ነው ስትል በደሙ ነው የጸደቅነው። ሞቶ ነው ያጸደቀን። ሞቶ ተነስቶ፣ ይሄን ደግሞ ስንጨርስ ምዕራፍ 4 መጨረሻ ስንፈጽም ያየነው ነው አይደለ? ስለ ኃጢአታችን ሞቶ እኛን ለማጽደቅ የተነሳው አይደል? ስለዚህ እዚህ ጋር መጣና በደሙ ከጸደቅን፣ በደሙ ጸድቀናል። Okay፣ አዎ ካልን በደሙ ከጸደቅን በእርሱ ከቁጣው እንድናለን። እንዴ ምን አይነት logic ነው? ምን አይነት አመክንዮ ነው? እሺ በደሙ ጸድቀናል። ዛሬ በደሙ ከጸደቅኩ ነገማ ያ ቁጣ ሲመጣ ከቁጣው ድናለሁ የሚል ማረጋገጫ ውስጥ ምን ከተተኝ? በእኔ አይወሰንም። እሺ በደሙ ጸድቄያለሁ። እሺ በደሙ ካጸደቀኝ በኋላ okay አመሰግናለሁ እግዚአብሔር፣ ከዚህ በኋላ ደግሞ ራሴ ነኝ የምጨርሰው። አይደለም ጉዳዩ። ምንድን ነው ማረጋገጫው? ማረጋገጫው አሁንም አመክንዮ ይቀጥላል። ተመልከቱ። ለዚህ ምንድን ነው ይሄ እንዴት ነው እርግጠኛ የሚያደርገን? ቁጥር 9ን ቁጥር 10 ያብራራዋል። ተመልከቱ። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን። ምን ነበር? ጠላት። አሁን በልጁ ሞት ምን አለ? ታረቅን። የነበርንበት ቦታ ምን ነበር? ጠላትነት። የመጨረሻው opposite ቦታ አይደል? ተቃራኒ ቦታ አይደል? ጠላትነት። እግዚአብሔርስ ያደረገው ነገር ምንድን ነው? የመጨረሻ ታላቁን ነገር የልጁን ሞት። እንግዲህ ጠላቶቹ ካለን በልጁ ሞት ካስታረቀን እንደዚህ ከሆነ ይልቁንስ አሁን ከታረቅን በኋላ፣ ታርቀን ከሆነ ይልቁንስ ከታረቅን በኋላ በሕይወቱ እንድናለን። እንዴት በሕይወቱ አንሆንም? ሕያው ሆኖ ሞቶ ካስታረቀን ሕያው ሆኖማ እንዴት ከቁጣው አንድን? አስተማማኝ ነው። የክርስቶስ ሞት ጽድቃችንንም መድረሻችንንም አረጋግጧል። እርግጠኞች ነን በጉዟችን ወደዚህ ክብር ፍጻሜ እንደምንደርስ የእግዚአብሔር ቃል እንዴት እንደሚያረጋግጥልን አያችሁ። ዛሬ ስንነጋገረው ቀላል ነው። ለዛ ነው ሲጨርስ ቁጥር 11 ላይ ነገር ግን አሁን መታረቁን፣ ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ሁለተኛው ትምክት መጣ ማለት ነው። የመጀመሪያው ትምክት አይተነዋል አይደል? የሚገለጥ ክብር already ዛሬ ትምክትን አገኘን ከክርስቶስ የተነሳ። ሁለተኛው ትምክት ይኸው መታረቁን ባገኘንበት፣ ዛሬ መታረቃችን፣ ዛሬ ከእግዚአብሔር ጋር ሰላም መሆናችን፣ ነገ እዛ የክብር ጥግ የመድረሳችን፣ ከክብር በክብር ከእሱ ጋር የመገለጣችን ማረጋገጫ ነው። ስለዚህ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር እንመካለን። በራሳችን ተመክተን አይደለም። ይኸው እውነተኛ ትምክት። አሁን ወደ መሃሉ ልምጣ። አሁን ስንለው ቀላል ነው ብያለሁ። አንዳንድ የመከራ ጊዜያቶች አሉ የሚነቀንቁ ከባድ ጊዜያቶች። አላውቅም በጥያቄ አይምሯችሁ የተወጠረበት አይደለ? መዳናችሁን አረጋግጣችሁ ከባባድ መከራው ስንመጣ እኔ እጨርሳለሁ ግን እኔ ማለትም እንዲህ መከራ እንዲህ ሲነቀንቅ አንዳንዴ የመንገዱ አካል አይደለም ብለን ካስገባን እንዋሻለን። እዛ ጊዜ ውስጥ ግን ምንድን ነው የሚይዘን ታዲያ? ይሄ እውነት አለ፣ መድረሳችን እርግጥ ነው። አሁን አውቀናል። ቅድም ያነሳናቸውን ጥያቄ መልሰናል። መንገዱን አውቀናል፣ መድረሻውን አውቀናል፣ እንዴት እንደምንገባ አውቀናል። አሁን መንገዱ ላይ ነን። መንገዱ ምን ይመስላል? ስለዚህ እሱን ማተኮር አለብን። አሁን ከቁጥር 3 እስከ 5 ያለው መዝጊያችን ይሄ መንገዱን ነው የሚነግረን። እሺ ይህም ብቻ አይደለም አለ። ይህም ብቻ አይደለም፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን አለ በመከራችን ደግሞ እንመካለን። እንዴ እግዚአብሔር ክብር መመካት ደስ ይላል። በክርስቶስ ኢየሱስ በእግዚአብሔር ጋር መታረቅ ነገር እንዴ እሺ፣ መሀል ላይ ያለውስ መንገድ ላይ መሀል ላይ ያለውስ መከራ፣ አንዳንድ የምናልፍባቸው መንገዶች የሚነቀንቁትስ ምንድን ናቸው? እንዴ ጳውሎስ እንመካበት ይላል።
እውነት ለመናገር ይሆን አይምሮ ይገባዋል አይደል? አይምሮ አይገባውማ። ምክንያቱም ማወቅ አለብን እንዴት ነው በራሱ መከራ በራሱ አያስመካማ። በራሱ ያስመካል መከራ? አያስመካም አይደል? ምንም ያስመካ ነገር አለው በራሱ? በራሱ አይደለም ጉዳዩ፣ ከሱ ጉዳይ አይደለም። መቀረጽ ይሄ መፈለጥ በራሱ አንድ ድንጋይ ብንፈልጥ አይደለ? መፈለጡ በራሱ አይደለም እኮ፣ ውጤቱ ነው አይደለ? አሁን መንገዱን ሲያስቀምጥ የሚያስቀምጠውን ላሳያችሁ። መከራ አሁን ጥያቄውን እዚሁ እንተውና ምንድን ነው ወደዚህ ምንድን እንመካለን ያስባለው ምንድን ነው የሚለው ማየት ያስፈልጋል። መከራ ምንን ያመጣል አለ? ትዕግስትን። Okay፣ በመከራ ውስጥ ምን ይመጣል? ትዕግስት። እንዳትረሱ የቆምነው ምን ላይ ነው? ቅድም ብለናል። የእግዚአብሔር ጸጋ፣ በጸጋ ነው። አሁንም እግዚአብሔር ሂዱ በራሳችሁ ታገሱ ብሎ አይደለም የሰጠን፣ አልተወንም እንደዚህ። Even የትዕግስቱ ጉዟችን በጸጋው የምንሄደው ጉዞ ነው። ጸጋው ግን የእሱ ልክ ነው እንጂ የእኛ ልክ አይደለም። እኔ ጳውሎስ አንዳንዴ ያስደንቀኛል። ምን እንደሚያስደንቀኝ ታውቃላችሁ? ከምንችለው በላይ እንዳንፈተን የታመነ ነው ይላል ብሏል አይደል? እግዚአብሔር የታመነ ነው ከምንችለው በላይ እንዳንፈተን። እሺ፣ አንደኛ ቆሮንቶስ ላይ ብሏል። ሁለተኛ ቆሮንቶስ ይመጣና ደግሞ በራሳችን ተስፋ እስከምንቆርጥ ድረስ ከብዶብን ነበር ይላል። እንዴ ከምትችለው በላይ አልፈተንም ብለሃል ነበር እንዴ? ተስፋ እስክትቆርጥ ድረስ እንዴት ትደርሳለህ? የሞትን ድምፅ እንዴ እንዴት እዚህ ደረጃ ትደርሳለህ? አይ ሙታንን በሚያስነሳ በእግዚአብሔር እንድናምን ተስፋ እንድናደርግ ይላል። ምንድን ነው የሆነው? አንዳንዴ አለ ስንታገል ነገሮች ወይም መከራዎች በህይወታችን ላይ ሲመጡ መጀመሪያ የምንሞክረው አላቅም። አንዳንዴ በራሳችን ነው የምንሞክረው አይደለ? በራሳችን የራሳችንን አቅም ነው አይደል? የሚገጥመንን ነገር ከማን አቅም ጋር ነው የምናለካካው? ከራሳችን ስናለካካ ደግሞ በቃ እጃችን ይዝላል፣ ወለም ወለም ይላል፣ እንቸገራለን አይደለም? ከዛ በኋላ እንደው ተስፋ መቁረጥ እንችላለን። ይሄ ተስፋ መቁረጥ ግን ወዴት ነው ያመጣው? ሙታንን በሚያስነሳ በእርሱ እንዲታመንና እንዲመካ። ስለዚህ እስቲል ከራሱ ጸጋ በታች ነው እንጂ እግዚአብሔር የፈተነው ከሚችለው በላይ አይደለም ማለት ነው። ከሚችለው ማለት እግዚአብሔር ካስቀመጠ ነው። ያውቃል እሱ። እኔ ልክ አላስቀምጥለትም፣ እሱን ግን እታመነዋለሁ። እርሱን እንታመነዋለን፣ እናምነዋለን። ሲያደርሰን በምንም ውስጥ ምንም ውስጥ እለፉ፣ በምንም ውስጥ ተጓዙ፣ ያደርሰናል። ለዛ ነው ጸጋው ላይ ነው የምንቆመው። ስለዚህ ይሄ መከራ ምን ያመጣል? ትዕግስት። ትዕግስት ደግሞ ምን ያመጣል? ፈተናን ይላል። አማርኛው ትንሽ አይገባም። ሀሳቡ ግን ምን ማለት ነው? ሀሳቡ just በግርድፉ ፈተና ብሎ ስለተቀመጠ ነው። ሀሳቡ የተፈተነ ባህሪ ማለት ነው። Tested የሆነ ማንነት አገኛችሁ። እግዚአብሔር በትዕግስት ውስጥ ምን እየሰራ ነው? የተፈተነ ባህሪ፣ የተፈተነ ማንነት በእናንተ ህይወት ውስጥ እየሰራ ነው። በእኛ ህይወት ውስጥ እየሰራ ነው። እግዚአብሔር እየሰራው ያለ መልክ አለ እኛ ህይወት ውስጥ ድንቅ የሆነ ይሄን የተፈተነ ባህሪ ይሰራል። ራሱ አላየነውም። አንዳንዴ የሆነ በከባድ ነገሮች ውስጥ አሳልፎ በጸጋው አሻግሮን በትዕግስት ውስጥ አሳልፎን ስንሄድ የሆነ የሆነ ነገራችን ተለውጧል። ይህ ደግሞ ተስፋ ያደርግልናል እንላለን። ትርጉም የለሽ አይደለም። ለሁሉ ጥያቄ መልስ አታገኙ። ምክንያቱም ተሰርተን የሚያልቀው ስንጨርስ ነው አይደለ? ስራችን የቤተ ክርስቲያን ስራ የሚያልቀው ኢየሱስ ሲመለስ ነው አይደል? ስለዚህ ስራችን መሰራታችን ይቀጥላል። ለሁሉ ጥያቄ አናገኝም። አንዳንድ ነገር አናውቅም። ጄኔራል መልስ ግን አለ። ጄኔራል መልሱ ምንድን ነው? በጸጋው ያሻግነናል። በእምነታችን ትዕግስት ይሰራል። በትዕግስት ውስጥ የተፈተነ ባህሪን ይሰራል። ስለዚህ ተስፋ አለኝ። በጣም አንድ ወንድም ከባድ የሆነ ፈተና ውስጥ ህይወት ውስጥ እያለፈ ነበርና መጨረሻ ልቡን የሚጠይቀው ጥያቄ ምንድን ነው ሲል በቃ እግዚአብሔር ቢተወኝ ነው እንጂ እንዴት እሆናለሁ? ቢተወኝ ነው እግዚአብሔር በቃ እግዚአብሔር በቃ ቢተወኝ ነው፣ በቃ እግዚአብሔር ኃጢአቴን አልረሳልኝም ማለት ነው። እግዚአብሔር አልተወልኝም ማለት ነው። በቃ የኔ ኃጢአት ከዚህ ቢያልፍ ነው፣ ትቶኝ ነው በዚህ ውስጥ ማለፍ። ወንድሞቼ እናቶቼ፣ ይሄ ክፍል የመጽናናት ማዕከሉ ነበረ። ይህንን ክፍል በምንነጋገርበት ጊዜ እንዴት ይሄ ክፍል ከኛ ሁኔታ ጋር ባልተገናኘ ሁኔታ አስተማማኝነቱን እግዚአብሔር በክርስቶስ በሰራው ስራ ላይ ያደረገው ጉዞአችንን ፍንትው አድርጎ አሳየን።
እውነታውንም ነገረን። No፣ የምናልፍበት ከባድ ነገሮች ቢኖሩ እንደሆነም እግዚአብሔር የመውደዱ ናቸው። ስለሚወደን ነው። ስለሚወደን ፍጻሜያችንን ስላየ ማለፍ ባለብን ያሳልፈናል። ዝም ብሎ እስቲ በዚህ ላሳልፋቸው ብሎ እግዚአብሔር አያሳልፍም። ሀሳብ አለው ባይገባንም። ስለዚህ በዚህ ይሄን ተስፋ ሲያይ ተስፋ ስላለ እመካለሁ አለ ማለት ነው። Okay፣ የተስፋው ማረጋገጫ ምንድን ነው? ቁልፉ ምንድን ነው? አሁን ይኸውላችሁ መንገዱን የምንሻገርበትን ቁልፉን ነው የሚሰጠን። ምዕራፍ 5 ላይ ቁልፉን ደጋግመን አንስተነዋል። ቁልፉ ምንድን ነው? ቁጥር 5 በተሰጠንም፣ እስቲ አብራችሁኝ ቁጥር 5ን፣ ምዕራፍ 5 ቁጥር 5ን አብራችሁኝ ነው የምትሉት ማለት ነው። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም፣ አናፍርም። ተስፋው አያሳፍረንም። ለምን? መንፈስ ቅዱስ ተሰጥቶናል። እግዚአብሔር መንፈስ ቅዱስ፣ ሕያው የሆነው እግዚአብሔር መንፈስ ቅዱስ ተሰጥቶናል። ኢየሱስ እኔ ብሄድ ይሻላችኋል እንዳለ ሞቶ ተነስቶ በአባቱ ቀኝ ተቀምጦ እኛ ልንቀበል የማንችለውን የማይገባንን ሕያው የሆነ መንፈሱን በእኛ ላይ አፈሰሰ። በመንፈስ ቅዱስ። እዚህ ጋር ቁልፍ ነገር ነው የምነግራችሁ። የማን ፍቅር ነው የፈሰሰው? የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍረንም ነው አይደለም የሚለው? ቁጥር 12፣ ይቅርታ፣ ቁጥር 6 ና ብሎ ነው የሚጨርሰው አላልኳችሁ? የትኛው ፍቅር ነው የፈሰሰው? የትኛው ፍቅር ነው የፈሰሰው በመንፈስ ቅዱስ ወደ ልባችን? ተመልከቱ ቁጥር 6፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል ና። ምክንያቱም አያችሁት፣ የትኛው ፍቅር ነው የፈሰሰው? እስካሁን ስናየው የነበረው ማረጋገጫ በምን ላይ ነው የተመሰረተው? በክርስቶስ ኢየሱስ መስቀል ላይ አይደል? እግዚአብሔር ፍቅር እሱም በደንብ አይተናል። ከታች ከ6 እስከ 11 ያለውን ስናይ አላየንም? ይሄንን ማረጋገጫ የሆነውን የእግዚአብሔር ፍቅር የተገለጠበትን መስቀል፣ የተገለጠው የእግዚአብሔር ፍቅር ያ መስቀል ግን concept ና theory ብቻ አይደለም፣ ጽሁፍ ብቻ አይደለም፣ የሚነበብ እውነታ ብቻ አይደለም። ምንድን ነው? አያችሁ፣ በመስቀል የተገለጠው ፍቅር ወደ ልባችን በማን በኩል ፈሰሰ? በመንፈስ ቅዱስ። ፍቅሩ በልባችን የሚኖር እውነታ ነው። ፍቅሩ በልባችን የሚኖር እውነታ ነው። ወንድሞቼ እናቶቼ፣ መንፈስ ቅዱስ በጣም አዲስ ኪዳን ላይ ደጋግሜ ሳየው ነበር። አይኔን የከፈተው ይህ ክፍል ነው። ምንድን ነው እመለከት የነበረው ስትሉ፣ ለካስ በክርስቶስ ኢየሱስ የሰራውን ስራ ሁሉ በእኛ ህይወት ውስጥ apply የሚያደርገው እግዚአብሔር የሚተገብረው በመንፈስ ቅዱስ ነው። የተገለጠውን በመስቀል ያለውን ፍቅር በመንፈስ ቅዱስ በኩል ወደ ልባችን ያፈሳል። ወንድሞቼ እናቶቼ፣ ወንጌል የማያሳፍረው ለዛ ነው። በእምነት መጽደቅ ዝም ብሎ concept አይደለም፣ ማብራሪያ አይደለም፣ title አይደለም። መንፈስ ቅዱስን የመቀበል እውነታ ነው። በመንፈስ ቅዱስ በኩል ይሄ ፍቅር ወደ ልባችን ፈሷል። ስለዚህ ተስፋ አያሳፍረንም። ወንድሞቼ፣ ይሄ ሁሉ አመክንዮ ሄዶ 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 ይሄ ሁሉ አመክንዮ ከእግዚአብሔር መንፈስ ቅዱስ እንደሆነ ታውቃላችሁ። ቃሉ የእግዚአብሔር እስትንፋስ ያለበት ነው። የሰው ቃል አይደለም፣ የእግዚአብሔር ተስፋ ነው። ይሄ እውነታ ወደ ልባችን በመንፈስ ቅዱስ ፈሷል። ይሄ ማረጋገጫችን ነው። ስለዚህ አንዳንዴ ከበድ ያለ ሁኔታ ውስጥ ገብታችሁ ጌታ ሆይ ለምን ስትሉ፣ ለምን በዚህ ውስጥ አልፋለሁ ሲል እግዚአብሔር አንድ ሁለቴም እግዚአብሔር የሰጠኝ መልስ ተመሳሳይ ነው። እንዲህ አይነት አለ። በጣም ከበድ ያለ ለምን ብዬ ጌታ ሆይ ለምን ብዬ በምጠይቅበት ጊዜ simple ልቤን ቀጥ ያደረገው ቃል ስለምወድህ። ወንድሞቼ እናቶቼ፣ ስለሚወዳችሁ ነው። በመስቀል የተደረገው ሁኔታ በመንፈስ ቅዱስ ወደ ልባችሁ ፈሷል። ይሄ ፍቅር በልባችን እንዲኖር ነው የተጠራነው።
ወንድሞቼ፣ የሚለየን በመንፈስ ቅዱስ በልባችን ውስጥ ያለው የእግዚአብሔር ፍቅር ነው። አያችሁ፣ በክርስቶስ ኢየሱስ የተጠበቀልን የጽድቅ ሕይወት አለ። አጽድቆናል። ይሄን ጽድቅ ተቀብለናል። ሰላም ሆነናል። ፍቅር ወደ ልባችን ፈሷል። ወደ ክብር እየሄድን ነው። ብንሄድ ከበድበድ ያሉ ሁኔታዎች ቢደርሱ ራሱ ተራራ ስለሆነ ነው ቁልቁለት በሚሄድ ሰው እንዳንቀና። ፈጽሞ ጉዟችን አንድ አይደለም። ፈጽሞ ጉዟችን አንድ አይደለም። ጉዟችን የክብር ተስፋ ያለው ነው። ለመድረሳችን ማረጋገጫችን በመስቀሉ የተገለጠው የእግዚአብሔር ፍቅር፣ በክርስቶስ የተገለጠው የእግዚአብሔር ፍቅር ነው። ይህም ፍቅር ወደ ልባችን በመንፈሱ ፈሷል። ይወደናል ስንል ፉከራ አይደለም፣ እውነታ ነው። እንጸልይ።